ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ በዛሬው ዜና አዳዲስ እና ትኩስ የሆኑ የስፖርት ዜናዎች እናቀርባለን። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ subscribe የሚለውን button በመንካት አዳዲስና የትም ያልተገኙ አዳዲስ መረጃዎች፣ የስፖርት የዝውውር መረጃዎችን እናካፍላችኋለን።
ሎሬንዞ ኢንሲኔ ከክለቡ ጋር ተለያየ። ሎሬንዞ ኢንሲኔ እና ፌዴሪኮ ቤርናርዴስኪ ከአሜሪካ ሜጀር ሊግ ሶከሩ ክለብ ቶሮንቶ ጋር ያላቸው ኮንትራት መቋረጡ ተገልጿል። ሁለቱ ክለቦች ከክለቡ ጋር ያላቸው ውል በስምምነት በማቋረጥ አሁን ላይ ከኮንትራት ነፃ መሆናቸው ተነግሯል። የ34 ዓመቱ ኢንሲኜ በ2025 ለቶሮንቶ 13 ጨዋታዎችን ሲያደርግ አንድ ጎል ሲያስቆጥር ሶስት አመቻችቶ አቅርበዋል። ሎሬንዞ ኢንሲኜ በአሜሪካ ሜጀር ሊግ ሶከር ከሊዮኔል ሜሲ በመቀጠል ከፍተኛ ተከፋይ እግር ኳስ ተጫዋች ነበር። በጉዳትና ቅጣት ያለፉት አራት ጨዋታዎች ያመለጡት ቤርናርዴስኪ በበኩሉ በ2025 15 ጨዋታዎች ሲያደርግ አራት ጨዋታዎች አድርጎ ሶስት አመቻችቶ አቀብለዋል።
አመቱን በጥሩ መንፈስ መጀመር እንፈልጋለን። ፈርናንዴዝ። የማንቸስተር ዩናይትድ አምበል ብሩኖ ፈርናንዴዝ ቡድናችን የውድድር አመቱን በጥሩ መንፈስ መጀመር እንደሚፈልግ ተናግረዋል። ማንቸስተር ዩናይትድ ዛሬ ሌሊት ከዌስትሃም ዩናይትድ ጋር ያደረገውን የፕሪምየር ሊግ Summer Series ጨዋታ 2-1 ማሸነፍ ችሏል። የቀያይ ሰይጣኖቹ ሁለት የማሸነፊያ ግቦች ያስቆጠረው ብሩኖ ፈርናንዴዝ ከጨዋታው በኋላ የልምምድ ጊዜያችን የተለየ ነበር በማለት ተናግሯል። የወዳጅነት ቢሆንም ጨዋታውን ማሸነፋችን ጥሩ ነው ያለው ፈርናንዴዝ የውድድር አመቱ በጥሩ መንፈስ ለመጀመር እያንዳንዱን ጨዋታ ማሸነፍ እንፈልጋለን ሲል ተደምጧል። ብሩኖ መሪያችን እና አስፈላጊው ተጫዋቻችን ነው። ቀያይ ሰይጣኖቹ ሌሊት ባደረጉት ጨዋታ በአምበላቸው ብሩኖ ፈርናንዴዝ ሁለት ጎሎች 2-1 ዌስትሃምን አሸንፈዋል። አሰልጣኝ ሩበን አሞሪም ከድሉ በኋላ በሰጡት አስተያየት አዲስ ፈራሚ ኩኒያ ጨዋታ መቀየር የሚችልና ቡድኑ አጥቶት የነበረ ተጫዋች ነው ሲሉ ገልጸውታል። አሰልጣኙ የግብ አግቢያቸውን አምበላቸውን ታታሪነት ሲያደንቁ ቡድኑን በምሳሌ የሚመራ መሪ ነው ብለውታል። አያይዘውም ብሩኖ መሪያችንና አስፈላጊው ተጫዋቻችን በሜዳ ላይ ብቻ ሳይሆን ከሜዳም ውጭ ያለ ተጫዋች ነው ብለዋል። ብሪያን ምቤሞ በቀጣይ ጨዋታ አይሳተፍም። ካሜሩናዊ የፊት መስመር ተጫዋች ብሪያን ምቤሞ በቀጣይ ወዳጅነት ጨዋታ እንደማይሳተፍ አሰልጣኝ ሩበን አሞሪም ገልጸዋል። ብሪያን ምቤሞ በቀጣይ ጨዋታ አይሳተፍም፣ በመጨረሻው የኤቨርተን ጨዋታ እንደሚኖር ተስፋ እናደርጋለን ሲሉ ሩበን አሞሪም ገልጸዋል። ተጫዋቹ በሌሊቱ የማንቸስተር ዩናይትድ እና ዌስትሃም ዩናይትድ የወዳጅነት ጨዋታ አለመሳተፉ የሚታወስ ነው። ማንቸስተር ዩናይትድ በቀጣይ ከበርንማውዝ እና ኤቨርተን ጋር በተከታታይ የወዳጅነት ጨዋታ ያደርጋል። ቪክቶር ዮኬሬሽ በዛሬው ጨዋታ ይገኛል። የሰሜን ለንደኑ ክለብ አርሰናል አዲስ ፈራሚ ቪክቶር ዮኬሬሽ በዛሬው ዕለት ለደጋፊዎች እንደሚተዋወቅ ተገልጿል። አርሰናል ዛሬ ከኒውካስትል ዩናይትድ ጋር ሲንጋፖር ናሽናል ስቴዲየም በሚያደርገው የወዳጅነት ጨዋታ ቪክቶር ዮኬሬሽ እንደሚገኝ ተነግሯል። በጨዋታው ቪክቶር ዮኬሬሽ ለደጋፊዎቹ ሊተዋወቅ እንደሚችል ተዘግቧል። የአርሰናልና የኒውካስትል ዩናይትድ የወዳጅነት ጨዋታ ዛሬ ከቀኑ 8 ሰዓት ተኩል እንደሚጀመር ታውቋል። ጃኦ ፌሊክስ ወደ ሳውዲ አረቢያ። የሳውዲ አረቢያ ክለብ አልናስር ፖርቹጋላዊውን ተጫዋች ጃኦ ፌሊክስን ለማስፈረም በመስራት ላይ መሆናቸው ተገልጿል። አልናስር ተጫዋቹን ለማስፈረም ለቼልሲ እስከ 55 ሚሊዮን ዩሮ የዝውውር ሂሳብ ለመክፈል ፈቃደኛ መሆናቸው ተነግሯል። በሁለቱ መካከል የሚካሄደው ድርድሮች በጥሩ ሂደት ላይ መሆናቸው የሳውዲ አረቢያ መገናኛ ብዙሃን ዘግበዋል። ጆ ፌሊክስ በበኩሉ ወደ ሳውዲ አረቢያ የማምራት ፍላጎት እንዳለው ተዘግቧል። የፖርቹጋሉ ክለብ ቤኔፊካ በተመሳሳይ ጃኦ ፌሊክስን ለማስፈረም እየሰሩ እንደሆነ ይታወቃል። ስቴዲየም እስካያችሁ ጓጉቻለሁ ያለው ዮኬሬሽ የመድፈኞቹ አዲስ ፈራሚ መስመር ተጫዋች ቪክቶር ዮኬሬሽ የቡድኑን የወዳጅነት ጨዋታ ለመታደም ሲንጋፖር ደርሷል። ተጫዋቹ በሲንጋፖር ስቴዲየም ውስጥ እስከማያችሁ ጓጉቻለሁ ሲል ለደጋፊዎቹ መልእክት አስተላልፏል። ቪክቶር ዮኬሬሽ ከደቂቃዎች በኋላ በሲንጋፖር ናሽናል ስቴዲየም ከደጋፊዎች ጋር ይተዋወቃል ተብሎ ይጠበቃል።
ባርሴሎና የወዳጅነት ጨዋታውን አሸንፏል። በጃፓን የቅድመ ውድድር ዝግጅቱን በማድረግ ላይ የሚገኘው ባርሴሎና ከቪሴል ኮቤ ጋር ያደረገውን የወዳጅነት ጨዋታ 3-1 በሆነ ውጤት ማሸነፍ ችሏል። የባርሴሎናን ግቦች ኤሪክ ጋርሺያ፣ ፔድሮ ፈርናንዴዝ እና አዲሱ ሮኒ ባርግዬ ከመረብ ማሳረፍ ችለዋል። እንግሊዛዊ የፊት መስመር ተጫዋች ማርከስ ራሽፎርድ ተቀይሮ በመግባት የባርሴሎና የመጀመሪያ ጨዋታውን አድርጓል። የ19 ዓመቱ የፊት መስመር ተጫዋች ሮኒ ባርጌ ለባርሴሎና ባደረገው የመጀመሪያ ጨዋታ ግብ አስቆጥሯል። ባየር ሙኒክ ዲያዝን ለማስፈረም ተቃርበዋል። የቡንደስሊጋው ክለብ ባየር ሙኒክ የሊቨርፑልን የፊት መስመር ተጫዋች ሉዊስ ዲያዝ ለማስፈረም የመጨረሻ ምዕራፍ ላይ እንደሚገኙ ተገልጿል። ሊቨርፑል ተጫዋቹን ተጨማሪ ክፍያ ጨምሮ በ75 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከባየር ሙኒክ ጋር መስማማታቸው ተነግረዋል። ሁለቱ ክለቦች አሁን ላይ በተጨማሪ ክፍያው አከፋፈል ዙሪያ ንግግር ላይ መሆናቸው ተዘግበዋል። ይሁን እንጂ የ28 ዓመቱ ኮሎምቢያዊ ሉዊስ ዲያዝ ሊቨርፑልን በመልቀቅ አዲስ ነገር መሞከር እንደሚፈልግ ማሳወቁ አይዘነጋም። ሉዊስ ዲያዝ በቀጣይ በባየር ሙኒክ ቤት የ4 ዓመት ኮንትራት እንደሚፈርም ስካይ ስፖርት ዘግቧል። አርሰናል ኒውካስትል ዩናይትድን ማሸነፉ ተሰማ። በወዳጅነት መርሃ ግብር አርሰናል ከኒውካስትል ዩናይትድ ያደረገውን ጨዋታ 3-2 በሆነ ውጤት ማሸነፍ ሲችል የአርሰናል ማሸነፊያ ግቦች ማርቲን ኦዴጋርድ እና ሚካኤል ሜሪኖ እና መርፊ በራሱ መረብ ላይ አስቆጥረዋል። ለኒውካስትል ዩናይትድ አንቶኒ ኢላንጋ እና ጃኮብ መርፊ አስቆጥረዋል። መድፈኞቹ ከጨዋታው በፊት አዲሱን ፈራሚ ቪክቶር ዮኬሬሽን ከደጋፊዎች ጋር አስተዋውቋል። አርሰናል የፊታችን ሐሙስ ከቶተንሃም ጋር በሆንግ ኮንግ ካይታክ ስፖርትስ ስቴዲየም የሚጫወቱ ይሆናል። አሌክሳንደር አይሳክ ቡድኑን አይቀላቀልም። ስዊድናዊ አጥቂ አሌክሳንደር አይሳክ የኒውካስትል ዩናይትድ የቅድመ ውድድር ዝግጅት እንደማይቀላቀል ተገልጿል። አሌክሳንደር አይሳክ ክለቡን ለመልቀቅ ማሰቡን ተከትሎ ከቡድኑ ጋር ለቅድመ ውድድር ዝግጅት ወደ እስያ አለማምራቱ ይታወሳል። የኒውካስትሉ አሰልጣኝ ኤዲ ሃው ተጫዋቹ በቀጣይ ወደ ደቡብ ኮሪያ የሚያቀናውን የቡድኑን ስብስብ እንደማይቀላቀል ማረጋገጫ ሰጥተዋል። አሰልጣኝ ኤዲ ሃው አክለውም በዚህ ሰዓት የተቀየረ አዲስ ነገር የለም ብለዋል። ተጫዋች አስፈርመን አልጨረስንም አርቴታ። የመድፈኞቹ ዋና አሰልጣኝ ሚካኤል አርቴታ ቡድናችን በዝውውር ገበያው ገና ስራውን እንዳልጨረሰ ተናግረዋል። የዝውውር ገበያው ገና አልተጠናቀቀም ያሉት ሚካኤል አርቴታ አሁንም እየሰራን ነው፣ ጥሩ አማራጮችን እየፈተሽን ነው ብለዋል። አክለውም በዝውውር መስኮቱ የቡድኑ ሚዛን መጠበቅ አለብን ሲሉ ተደምጠዋል። ቪክቶር ዮኬሬሽ በቶተንሃም ጨዋታ ይሳተፍ እንደሆነ የተጠየቁት አሰልጣኙ ነገ እንመዝነዋለን፣ በተሻለ ፍጥነት ዝግጁ እንዲሆን እንፈልጋለን ብለዋል። ጥሩ እንቅስቃሴ ማድረግ ላይ ስለሚገኘው ማክስ ዶማን ያነሱት አርቴታ ከ15 ዓመት ተጫዋች ይህንን ብቃት ማየት የተለመደ አይደለም ሲሉ ተደምጠዋል። ካላፊዮሪ የሆነ ነገር ተሰምቶታል፣ የጉዳት መጠኑ ላውቅ ግን አልቻልኩም ብለዋል ሚካኤል አርቴታ። ሁሉንም ዋንጫ ለማሸነፍ እንሰራለን ያለው የአርሰናሉ ተጫዋች ዊሊያም ሳሊባ። የለንደን ክለብ አርሰናል ተከላካይ ዊሊያም ሳሊባ ቡድናችን በዚህ የውድድር ዓመት ለሁሉም ነገር እንደሚፎካከር ገልጿል። በዚህ የውድድር ዓመት ሁሉንም ዋንጫ ለማሸነፍ የተቻለንን እናደርጋለን ሲል ዊሊያም ሳሊባ ተናግሯል። ስለ ኮንትራት ማራዘም የተጠየቀው ሳሊባ በቅርቡ ውሌን አራዝማለሁ ሲል አስተያየቱን ሰጥቷል። ከሜሲ ጋር መጫወት ትልቅ ህልም ነው። ማህሬዝ። አልጄሪያዊ የፊት መስመር ተጫዋች ሪያድ ማህሬዝ ከአልአህሊ ጋር ስሙ የተያዘው ሊዮኔል አንድሬስ ሜሲ ቡድናቸውን ቢቀላቀል እንደሚመኝ ተናግሯል። ሊዮኔል ሜሲ ወደ አልአህሊ ይመጣል የሚሉ ዘገባዎች ከሚዲያዎችን እየሰማን እውነት ከሆነ እሱ ጋር መጫወት ህልም ይሆናል ሲል ተደምጧል። ሳውዲ ሊግ ኳስ ይዘው ስለሚጫወቱ ተጫዋቾች ጥበቃ አያደርግም። ሊዮኔል ሜሲ ከመጣ የተለየ ጥበቃ ያስፈልገዋል ብሏል ማህሬዝ። እንግሊዝ ሻምፒዮን ሆናለች። በሴቶች የአውሮፓ ዋንጫ ውድድር ፍጻሜ እንግሊዝ ስፔንን በመለያ ምት 3-1 በሆነ ውጤት በማሸነፍ ሻምፒዮን ስትሆን፣ ሁለቱ ብሔራዊ ቡድኖች መደበኛ የጨዋታ ክፍለ ጊዜ 1-1 ማጠናቀቃቸውን ተከትሎ በተሰጠው መለያ ምት እንግሊዝ ታሸንፍ ችላለች። የእንግሊዝ ብሔራዊ ቡድን ሁለተኛ ተከታታይ ዓመት የአውሮፓ ዋንጫ አሸናፊ መሆን ችሏል። የእንግሊዝ አሰልጣኝ ሳሪና ዌግማን በተከታታይ ሶስት የአውሮፓ ዋንጫዎች በማሸነፍ በታሪክ ሁለተኛዋ አሰልጣኝ ሆናለች። ስፔናዊቷ የመሃል ሜዳ ተጫዋች አይታና ቦንማቲ የአውሮፓ ዋንጫ ምርጥ ተጫዋች በመባል መመረጥ ችላለች። የባርሴሎናው ምክትል ፕሬዝዳንት ወደ አልናስር ለሚለው ጥያቄ፣ የባርሴሎናው ምክትል ፕሬዝዳንት ራፋ ዩስቴ ከሳውዲ አረቢያ ክለብ አልናስር የዝውውር ጥያቄ እንደቀረበላቸው ተገልጿል። አልናስር ባርሴሎናዊ ምክትል ፕሬዝዳንት ራፋ ዩስቴን የክለቡ ዋና ስራ አስፈጻሚ ለማድረግ መጠየቁን ሙንዶ ዴፖርቲቮ ዘግቧል። ምክትል ፕሬዝዳንት ራፋ ዩስቴ ነገ ከጃፓን ወደ ስፔን ሊመለሱ መሆኑ ሲገለጽ አልናስር ከፍተኛ ክፍያ እንዳቀረበላቸው ተጠቁሟል። የባርሴሎና ፕሬዝዳንት ሁዋን ላፖርታ ስለ ጉዳዩን የሚያውቁት ነገር እንደሚያውቁ ነገር ግን መንገዳቸው ለቆመ እንዳላሰቡ ተገልጿል። የጃሬል ሀቶና የቼልሲ ዝውውር ከምን ደረሰ ለሚለው ጥያቄ፣ የምዕራብ ለንደኑ ክለብ ቼልሲ በጃሬል ሀቶ ዝውውር ዙሪያ በዚህ ሳምንት ከአያክስ ጋር ቀጥተኛ ድርድር እንደሚጀምሩ እየተገለጸ ይገኛል። ኔዘርላንዳዊ ተከላካይ ጃሬል ሀቶ ለክለቡ አያክስ ቼልሲ መቀላቀል እንደሚፈልግ ማሳወቁ ተናግሯል። በሌላ በኩል ሰማያዊዎቹ የዣቪ ሲሞንስ ዝውውር ለማጠናቀቅ ከጫፍ እንደደረሱ ፋብሪዚዮ ሮማኖ ዘግቧል። ተጫዋቹ በእንግሊዝ ፕሪምየር ሊግ መጫወት እንደሚፈልግ ሲገለጽ ወደ ጣሊያን ሴሪያ የማምራት እቅድ እንደሌለው ተነግሯል። ኢንተር ሚላን ስሙ ከዣቪ ሲሞንስ ጋር ቢያያዝም አሁን ላይ የተጀመረው የዝውውር ሂደት እንደሌለ ተዘግቧል። ሊሳንድሮ ማርቲኔዝ መቼ ይመለሳል ለሚለው ጥያቄ፣ ከረዥም ጊዜ ጉዳት የተመለሰው የማንቸስተር ዩናይትድ ተከላካይ ሊሳንድሮ ማርቲኔዝ በአሁኑ ሰዓት ከቡድኑ ጋር በአሜሪካ ይገኛል። ሊሳንድሮ ማርቲኔዝ የቡድኑ ሐኪም ፍቃድ ከሰጡ በ tactical ልምምዶች ላይ እንደሚካፈል ተነግሮ ነበር። ሊሳንድሮ ማርቲኔዝ በቀጣይ ቢያንስ የመጀመሪያ ሶስት የእንግሊዝ ፕሪምየር ሊግ ጨዋታዎች ያመልጡታል ተብሎ እንደሚጠበቅ ተገልጿል። ማንቸስተር ዩናይትድ ሊሳንድሮ ማርቲኔዝን ወደ ውድድር ለመመለስ ጥንቃቄ እንደሚያደርግ ተዘግቧል። የማንቸስተሩ ግብ ጠባቂ አንድሬ ኦናና ለአርሰናል ጨዋታ ይደርሳል ለሚለው ጥያቄ፣ የማንቸስተር ዩናይትድ ቁጥር አንድ ግብ ጠባቂ አንድሬ ኦናና የጡንቻ ጉዳት እንዳጋጠመው አይዘነጋም። ተጫዋቹ ከጉዳቱ አገግሞ ወደ ሜዳ ለመመለስ እስከ 6 ሳምንት ጊዜ ሊያስፈልገው እንደሚችል መነገሩ አይዘነጋም። አንድሬ ኦናና አሁን ላይ በፕሪሚየር ሊጉ ከአርሰናል ጋር ለሚያደርገው መርሃ ግብር ወደ ሜዳ ለመመለስ ተስፋ ማድረጉ ተገልጿል። ማንቸስተር ዩናይትድ የሊጉን መክፈቻ ጨዋታ በኦልትራፎርድ ከአርሰናል ጋር እንደሚያደርግ ይታወቃል። ቼልሲ ተጫዋች ለማስፈረም ተቃርቧል። የምዕራብ ለንደኑ ቼልሲ የአያክሱን ተከላካይ ስፍራ ተጫዋች ጃሬል ሀቶ ለማስፈረም መቃረባቸው ተገልጿል። ሰንደርላንድ ዣካን ለማስፈረም ተስማማ። አዲስ አዳጊው ክለብ ሰንደርላንድ ስዊዘርላንዳዊውን አማካኝ ግራኒት ዣካ ለማስፈረም ከስምምነት መድረሳቸው ተገልጿል። ሰንደርላንድ ተጫዋቹን 20 ሚሊዮን ዩሮ በማውጣት በ2 ዓመት ኮንትራት ለማስፈረም ከባየር ሌቨርኩሰን ጋር ስምምነት ደርሰዋል። የ32 ዓመቱ የቀድሞ አርሰናል አማካኝ ግራኒት ዣካ ሰንደርላንድን ለመቀላቀል ጉዞ እንዲያደርግ ፍቃድ ማግኘቱ ተዘግቧል። የባየር ሌቨርኩሰን ዋና አሰልጣኝ ኤሪክ ቴን ሃግ ወሳኝ ተጫዋች ያጣነው ቡድናቸው ግራኒት ዣካ መልቀቅ እንደማይፈልግ ሲገልጹ ነበር። ባለፉት 2 ዓመታት ባየር ሌቨርኩሰን ያሳለፈው ተጫዋች ለክለቡ 99 ጨዋታዎችን ሲያደርግ ቡድኑ ቡንደስሊጋውን እንዲያሸንፍ እንደረዳው የሚታወስ ነው። በመጨረሻም እረፍት ያስፈልገኛል ፔፕ ጋርዲዮላ። ስፔናዊ አሰልጣኝ ፔፕ ጋርዲዮላ በማንቸስተር ሲቲ ያላቸው ውል ሲያበቃ እረፍት ማድረግ እንደሚፈልጉ ገልጸዋል። በማንቸስተር ሲቲ ያለኝ ቆይታ ሲያበቃ ስራዬን ማቆም እፈልጋለሁ ሲሉ አሰልጣኝ ፔፕ ጋርዲዮላ ተናግረዋል። ለምን ያህል ጊዜ እንደሆነ አላውቅም ያሉት አሰልጣኙ ለአንድ 5 ወይም 15 መሆኑን ግን አላውቅም ብለዋል። በማፌዝም እረፍት ማድረግ ያስፈልገኛል፣ ራሴ ላይ ማተኮር አለብኝ ብለዋል ፔፕ ጋርዲዮላ።
ሎሬንዞ ኢንሲኔ ከክለቡ ጋር ተለያየ። ሎሬንዞ ስፔኒ እና ፍሬድሪኮ ቤርናቺ ከአሜሪካ ሜጀር ሊግ ሶከሩ ክለብ ቶሮንቶ ጋር ያላቸው ኮንትራት መቋረጡ ተገልጿል። ሁለቱ ክለቦች ከክለቡ ጋር ያላቸው ውል በስምምነት በማቋረጥ አሁን ላይ ከኮንትራት ነፃ መሆናቸው ተነግሯል። የ34 ዓመቱ ኢንሲኜ በ2025 ለቶሮንቶ 13 ጨዋታዎችን ሲያደርግ አንድ ጎል ሲያስቆጥር ሶስት አመቻችቶ አቅርበዋል። ሎሬንዞ ኢንሲኜ በአሜሪካ ሜጀር ሊግ ሶከር ከሊዮኔል ሜሲ በመቀጠል ከፍተኛ ተከፋይ እግር ኳስ ተጫዋች ነበር። በጉዳትና ቅጣት ያለፉት አራት ጨዋታዎች ያመለጡት ቤርናርድቼ በበኩሉ በ2025 15 ጨዋታዎች ሲያደርግ አራት ጨዋታዎች አድርጎ ሶስት አመቻችቶ አቀብለዋል።
አመቱን በጥሩ መንፈስ መጀመር እንፈልጋለን። ፈርናንዴዝ። የማንቸስተር ዩናይትድ አምበል ብሩኖ ፈርናንዴዝ ቡድናችን የውድድር ዓመቱን በጥሩ መንፈስ መጀመር እንደሚፈልግ ተናግረዋል። ማንቸስተር ዩናይትድ ዛሬ ሌሊት ከዌስትሃም ዩናይትድ ጋር ያደረገውን የፕሪምየር ሊግ Summer Series ጨዋታ 2-1 ማሸነፍ ችሏል። የቀያይ ሰይጣኖቹ ሁለት የማሸነፊያ ግቦች ያስቆጠረው ብሩኖ ፈርናንዴዝ ከጨዋታው በኋላ የልምምድ ጊዜያችን የተለየ ነበር በማለት ተናግሯል። የወዳጅነት ቢሆንም ጨዋታውን ማሸነፋችን ጥሩ ነው ያለው ፈርናንዴዝ የውድድር ዓመቱ በጥሩ መንፈስ ለመጀመር እያንዳንዱን ጨዋታ ማሸነፍ እንፈልጋለን ሲል ተደምጧል። ብሩኖ መሪያችን እና አስፈላጊው ተጫዋቻችን ነው። ቀያይ ሰይጣኖቹ ሌሊት ባደረጉት ጨዋታ በአምበላቸው ብሩኖ ፈርናንዴዝ ሁለት ጎሎች 2-1 ዌስትሃምን አሸንፈዋል። አሰልጣኝ ሩበን አሞሪም ከድሉ በኋላ በሰጡት አስተያየት አዲስ ፈራሚ ኩኒያ ጨዋታ መቀየር የሚችልና ቡድኑ አጥቶት የነበረ ተጫዋች ነው ሲሉ ገልጸውታል። አሰልጣኙ የግብ አግቢያቸውን አምበላቸውን ታታሪነት ሲያደንቁ ቡድኑን በምሳሌ የሚመራ መሪ ነው ብለውታል። አያይዘውም ብሩኖ መሪያችንና አስፈላጊው ተጫዋቻችን በሜዳ ላይ ብቻ ሳይሆን ከሜዳም ውጭ ያለ ተጫዋች ነው ብለዋል። ብሪያን ምቤሞ በቀጣይ ጨዋታ አይሳተፍም። ካሜሩናዊ የፊት መስመር ተጫዋች ብሪያን ምቤሞ በቀጣይ ወዳጅነት ጨዋታ እንደማይሳተፍ አሰልጣኝ ሩበን አሞሪም ገልጸዋል። ብሪያን ምቤሞ በቀጣይ ጨዋታ አይሳተፍም፣ በመጨረሻው የኤቨርተን ጨዋታ እንደሚኖር ተስፋ እናደርጋለን ሲሉ ሩበን አሞሪም ገልጸዋል። ተጫዋቹ በሌሊቱ የማንቸስተር ዩናይትድ እና ዌስትሃም ዩናይትድ የወዳጅነት ጨዋታ አለመሳተፉ የሚታወስ ነው። ማንቸስተር ዩናይትድ በቀጣይ ከበርንማውዝ እና ኤቨርተን ጋር በተከታታይ የወዳጅነት ጨዋታ ያደርጋል። ቪክቶር ዮኬሬሽ በዛሬው ጨዋታ ይገኛል። የሰሜን ለንደኑ ክለብ አርሰናል አዲስ ፈራሚ ቪክቶር ዮኬሬሽ በዛሬው ዕለት ለደጋፊዎች እንደሚተዋወቅ ተገልጿል። አርሰናል ዛሬ ከኒውካስትል ዩናይትድ ጋር ሲንጋፖር ናሽናል ስቴዲየም በሚያደርገው የወዳጅነት ጨዋታ ቪክቶር ዮኬሬሽ እንደሚገኝ ተነግሯል። በጨዋታው ቪክቶር ዮኬሬሽ ለደጋፊዎቹ ሊተዋወቅ እንደሚችል ተዘግቧል። የአርሰናልና የኒውካስትል ዩናይትድ የወዳጅነት ጨዋታ ዛሬ ከቀኑ 8 ሰዓት ተኩል እንደሚጀመር ታውቋል። ጃኦ ፌሊክስ ወደ ሳውዲ አረቢያ። የሳውዲ አረቢያ ክለብ አልናስር ፖርቹጋላዊውን ተጫዋች ጃኦ ፌሊክስን ለማስፈረም በመስራት ላይ መሆናቸው ተገልጿል። አልናስር ተጫዋቹን ለማስፈረም ለቼልሲ እስከ 55 ሚሊዮን ዩሮ የዝውውር ሂሳብ ለመክፈል ፈቃደኛ መሆናቸው ተነግሯል። በሁለቱ መካከል የሚካሄደው ድርድሮች በጥሩ ሂደት ላይ መሆናቸው የሳውዲ አረቢያ መገናኛ ብዙሃን ዘግበዋል። ጆ ፌሊክስ በበኩሉ ወደ ሳውዲ አረቢያ የማምራት ፍላጎት እንዳለው ተዘግቧል። የፖርቹጋሉ ክለብ ቤኔፊካ በተመሳሳይ ጃኦ ፌሊክስን ለማስፈረም እየሰሩ እንደሆነ ይታወቃል። ስቴዲየም እስካያችሁ ጓጉቻለሁ ያለው ዮኬሬሽ የመድፈኞቹ አዲስ ፈራሚ መስመር ተጫዋች ቪክቶር ዮኬሬሽ የቡድኑን የወዳጅነት ጨዋታ ለመታደም ሲንጋፖር ደርሷል። ተጫዋቹ በሲንጋፖር ስቴዲየም ውስጥ እስከማያችሁ ጓጉቻለሁ ሲል ለደጋፊዎቹ መልእክት አስተላልፏል። ቪክቶር ዮኬሬሽ ከደቂቃዎች በኋላ በሲንጋፖር ናሽናል ስቴዲየም ከደጋፊዎች ጋር ይተዋወቃል ተብሎ ይጠበቃል። ባርሴሎና የወዳጅነት ጨዋታውን አሸንፏል። በጃፓን የቅድመ ውድድር ዝግጅቱን በማድረግ ላይ የሚገኘው ባርሴሎና ከቪሴል ኮቤ ጋር ያደረገውን የወዳጅነት ጨዋታ 3-1 በሆነ ውጤት ማሸነፍ ችሏል። የባርሴሎናን ግቦች ኤሪክ ጋርሺያ፣ ፔድሮ ፈርናንዴዝ እና አዲሱ ሮኒ ባርግዬ ከመረብ ማሳረፍ ችለዋል።
እንግሊዛዊ የፊት መስመር ተጫዋች ማርከስ ራሽፎርድ ተቀይሮ በመግባት የባርሴሎና የመጀመሪያ ጨዋታውን አድርጓል። የ19 ዓመቱ የፊት መስመር ተጫዋች ሮኒ ባርጌ ለባርሴሎና ባደረገው የመጀመሪያ ጨዋታ ግብ አስቆጥሯል። ባየር ሙኒክ ዲያዝን ለማስፈረም ተቃርበዋል። የቡንደስሊጋው ክለብ ባየር ሙኒክ የሊቨርፑልን የፊት መስመር ተጫዋች ሉዊስ ዲያዝ ለማስፈረም የመጨረሻ ምዕራፍ ላይ እንደሚገኙ ተገልጿል። ሊቨርፑል ተጫዋቹን ተጨማሪ ክፍያ ጨምሮ በ75 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከባየር ሙኒክ ጋር መስማማታቸው ተነግረዋል። ሁለቱ ክለቦች አሁን ላይ በተጨማሪ ክፍያው አከፋፈል ዙሪያ ንግግር ላይ መሆናቸው ተዘግበዋል። ይሁን እንጂ የ28 ዓመቱ ኮሎምቢያዊ ሉዊስ ዲያዝ ሊቨርፑልን በመልቀቅ አዲስ ነገር መሞከር እንደሚፈልግ ማሳወቁ አይዘነጋም። ሉዊስ ዲያዝ በቀጣይ በባየር ሙኒክ ቤት የ4 ዓመት ኮንትራት እንደሚፈርም ስካይ ስፖርት ዘግቧል። አርሰናል ኒውካስትል ዩናይትድን ማሸነፉ ተሰማ። በወዳጅነት መርሃ ግብር አርሰናል ከኒውካስትል ዩናይትድ ያደረገውን ጨዋታ 3-2 በሆነ ውጤት ማሸነፍ ሲችል የአርሰናል ማሸነፊያ ግቦች ማርቲን ኦዴጋርድ እና ሚካኤል ሜሪኖ እና መርፊ በራሱ መረብ ላይ አስቆጥረዋል። ለኒውካስትል ዩናይትድ አንቶኒ ኢላንጋ እና ጃኮብ መርፊ አስቆጥረዋል። መድፈኞቹ ከጨዋታው በፊት አዲሱን ፈራሚ ቪክቶር ዮኬሬሽን ከደጋፊዎች ጋር አስተዋውቋል። አርሰናል የፊታችን ሐሙስ ከቶተንሃም ጋር በሆንግ ኮንግ ካይታክ ስፖርት ስቴዲየም የሚጫወቱ ይሆናል። አሌክሳንደር አይሳክ ቡድኑን አይቀላቀልም። ስዊድናዊው አጥቂ አሌክሳንደር አይሳክ የኒውካስትል ዩናይትድ የቅድመ ውድድር ዝግጅት እንደማይቀላቀል ተገልጿል። አሌክሳንደር አይሳክ ክለቡን ለመልቀቅ ማሰቡን ተከትሎ ከቡድኑ ጋር ለቅድመ ውድድር ዝግጅት ወደ እስያ አለማምራቱ ይታወሳል። የኒውካስትሉ አሰልጣኝ ኤዲ ሃው ተጫዋቹ በቀጣይ ወደ ደቡብ ኮሪያ የሚያቀናውን የቡድኑን ስብስብ እንደማይቀላቀል ማረጋገጫ ሰጥተዋል። አሰልጣኝ ኤዲ ሃው አክለውም በዚህ ሰዓት የተቀየረ አዲስ ነገር የለም ብለዋል። ተጫዋች አስፈርመን አልጨረስንም። አርቴታ። የመድፈኞቹ ዋና አሰልጣኝ ሚካኤል አርቴታ ቡድናችን በዝውውር ገበያው ገና ስራውን እንዳልጨረሰ ተናግረዋል። የዝውውር ገበያው ገና አልተጠናቀቀም ያሉት ሚካኤል አርቴታ አሁንም እየሰራን ነው፣ ጥሩ አማራጮችን እየፈተሽን ነው ብለዋል። አክለውም በዝውውር መስኮቱ የቡድኑ ሚዛን መጠበቅ አለብን ሲሉ ተደምጠዋል። ቪክቶር ዮኬሬሽ በቶተንሃም ጨዋታ ይሳተፍ እንደሆነ የተጠየቁት አሰልጣኙ ነገ እንመዝነዋለን፣ በተሻለ ፍጥነት ዝግጁ እንዲሆን እንፈልጋለን ብለዋል። ጥሩ እንቅስቃሴ ማድረግ ላይ ስለሚገኘው ማክስ ዶማን ያነሱት አርቴታ ከ15 ዓመት ተጫዋች ይህንን ብቃት ማየት የተለመደ አይደለም ሲሉ ተደምጠዋል። ካላፊዮሪ የሆነ ነገር ተሰምቶታል፣ የጉዳት መጠኑ ላውቅ ግን አልቻልኩም ብለዋል ሚካኤል አርቴታ። ሁሉንም ዋንጫ ለማሸነፍ እንሰራለን ያለው የአርሰናሉ ተጫዋች ዊሊያም ሳሊባ። የለንደን ክለብ አርሰናል ተከላካይ ዊሊያም ሳሊባ ቡድናችን በዚህ የውድድር ዓመት ለሁሉም ነገር እንደሚፎካከር ገልጿል። በዚህ የውድድር ዓመት ሁሉንም ዋንጫ ለማሸነፍ የተቻለንን እናደርጋለን ሲል ዊሊያም ሳሊባ ተናግሯል። ስለ ኮንትራት ማራዘም የተጠየቀው ሳሊባ በቅርቡ ውሌን አራዝማለሁ ሲል አስተያየቱን ሰጥቷል። ከሜሲ ጋር መጫወት ትልቅ ህልም ነው። ማህሬዝ። አልጄሪያዊ የፊት መስመር ተጫዋች ሪያድ ማህሬዝ ከአልአህሊ ጋር ስሙ የተያዘው ሊዮኔል አንድሬስ ሜሲ ቡድናቸውን ቢቀላቀል እንደሚመኝ ተናግሯል። ሊዮኔል ሜሲ ወደ አልአህሊ ይመጣል የሚሉ ዘገባዎች ከሚዲያዎችን እየሰማን እውነት ከሆነ እሱ ጋር መጫወት ህልም ይሆናል ሲል ተደምጧል። ሳውዲ ሊግ ኳስ ይዘው ስለሚጫወቱ ተጫዋቾች ጥበቃ አያደርግም፣ ሊዮኔል ሜሲ ከመጣ የተለየ ጥበቃ ያስፈልገዋል ብሏል ማህሬዝ። እንግሊዝ ሻምፒዮን ሆናለች። በሴቶች የአውሮፓ ዋንጫ ውድድር ፍጻሜ እንግሊዝ ስፔንን በመለያ ምት 3-1 በሆነ ውጤት በማሸነፍ ሻምፒዮን ስትሆን ሁለቱ ብሔራዊ ቡድኖች መደበኛ የጨዋታ ክፍለ ጊዜ 1-1 ማጠናቀቃቸውን ተከትሎ በተሰጠው መለያ ምት እንግሊዝ ታሸንፍ ችላለች።
የእንግሊዝ ብሔራዊ ቡድን ሁለተኛ ተከታታይ ዓመት የአውሮፓ ዋንጫ አሸናፊ መሆን ችሏል። የእንግሊዝ አሰልጣኝ ሳሪና ዌግማን በተከታታይ ሶስት የአውሮፓ ዋንጫዎች በማሸነፍ በታሪክ ሁለተኛዋ አሰልጣኝ ሆናለች። ስፔናዊቷ የመሃል ሜዳ ተጫዋች አይታና ቦንማቲ የአውሮፓ ዋንጫ ምርጥ ተጫዋች በመባል መመረጥ ችላለች። የባርሴሎናው ምክትል ፕሬዝዳንት ወደ አልናስር ለሚለው ጥያቄ፣ የባርሴሎናው ምክትል ፕሬዝዳንት ራፋ ዩስቴ ከሳውዲ አረቢያ ክለብ አልናስር የዝውውር ጥያቄ እንደቀረበላቸው ተገልጿል። አልናስር ባርሴሎናዊ ምክትል ፕሬዝዳንት ራፋ ዩስቴን የክለቡ ዋና ስራ አስፈጻሚ ለማድረግ መጠየቁን ሙንዶ ዴፖርቲቮ ዘግቧል። ምክትል ፕሬዝዳንት ራፋ ዩስቴ ነገ ከጃፓን ወደ ስፔን ሊመለሱ መሆኑ ሲገለጽ አልናስር ከፍተኛ ክፍያ እንዳቀረበላቸው ተጠቁሟል። የባርሴሎና ፕሬዝዳንት ሁዋን ላፖርታ ስለ ጉዳዩን የሚያውቁት ነገር እንደሚያውቁ ነገር ግን መንገዳቸው ለቆመ እንዳላሰቡ ተገልጿል። የጃሬል ሃቶና የቼልሲ ዝውውር ከምን ደረሰ ለሚለው ጥያቄ፣ የምዕራብ ለንደኑ ክለብ ቼልሲ በጃሬል ሃቶ ዝውውር ዙሪያ በዚህ ሳምንት ከአያክስ ጋር ቀጥተኛ ድርድር እንደሚጀምሩ እየተገለጸ ይገኛል። ኔዘርላንዳዊ ተከላካይ ጃሬል ሃቶ ለክለቡ አያክስ ቼልሲ መቀላቀል እንደሚፈልግ ማሳወቁ ተናግሯል። በሌላ በኩል ሰማያዊዎቹ የዣቪ ሲሞንስ ዝውውር ለማጠናቀቅ ከጫፍ እንደደረሱ ፋብሪዚዮ ሮማኖ ዘግበዋል። ተጫዋቹ በእንግሊዝ ፕሪምየር ሊግ መጫወት እንደሚፈልግ ሲገለጽ ወደ ጣሊያን ሴሪያ የማምራት እቅድ እንደሌለው ተነግሯል። ኢንተር ሚላን ስሙ ከዣቪ ሲሞንስ ጋር ቢያያዝም አሁን ላይ የተጀመረው የዝውውር ሂደት እንደሌለ ተዘግቧል። ሊሳንድሮ ማርቲኔዝ መቼ ይመለሳል ለሚለው ጥያቄ፣ ከረዥም ጊዜ ጉዳት የተመለሰው የማንቸስተር ዩናይትድ ተከላካይ ሊሳንድሮ ማርቲኔዝ በአሁኑ ሰዓት ከቡድኑ ጋር በአሜሪካ ይገኛል። ሊሳንድሮ ማርቲኔዝ የቡድኑ ሐኪም ፍቃድ ከሰጡ በ tactical ልምምዶች ላይ እንደሚካፈል ተነግሮ ነበር። ሊሳንድሮ ማርቲኔዝ በቀጣይ ቢያንስ የመጀመሪያ ሶስት የእንግሊዝ ፕሪምየር ሊግ ጨዋታዎች ያመልጡታል ተብሎ እንደሚጠበቅ ተገልጿል። ማንቸስተር ዩናይትድ ሊሳንድሮ ማርቲኔዝን ወደ ውድድር ለመመለስ ጥንቃቄ እንደሚያደርግ ተዘግቧል። የማንቸስተሩ ግብ ጠባቂ አንድሬ ኦናና ለአርሰናል ጨዋታ ይደርሳል ለሚለው ጥያቄ፣ የማንቸስተር ዩናይትድ ቁጥር አንድ ግብ ጠባቂ አንድሬ ኦናና የጡንቻ ጉዳት እንዳጋጠመው አይዘነጋም። ተጫዋቹ ከጉዳቱ አገግሞ ወደ ሜዳ ለመመለስ እስከ 6 ሳምንት ጊዜ ሊያስፈልገው እንደሚችል መነገሩ አይዘነጋም። አንድሬ ኦናና አሁን ላይ በፕሪምየር ሊጉ ከአርሰናል ጋር ለሚያደርገው መርሃ ግብር ወደ ሜዳ ለመመለስ ተስፋ ማድረጉ ተገልጿል። ማንቸስተር ዩናይትድ የሊጉን መክፈቻ ጨዋታ በኦልትራፎርድ ከአርሰናል ጋር እንደሚያደርግ ይታወቃል። ቼልሲ ተጫዋች ለማስፈረም ተቃርቧል። የምዕራብ ለንደኑ ቼልሲ የአያክሱን ተከላካይ ስፍራ ተጫዋች ጃሬል ሃቶ ለማስፈረም መቃረባቸው ተገልጿል። ሰንደርላንድ ዣካን ለማስፈረም ተስማማ። አዲስ አዳጊው ክለብ ሰንደርላንድ ስዊዘርላንዳዊውን አማካኝ ግራኒት ዣካ ለማስፈረም ከስምምነት መድረሳቸው ተገልጿል። ሰንደርላንድ ተጫዋቹን 20 ሚሊዮን ዩሮ በማውጣት በ2 ዓመት ኮንትራት ለማስፈረም ከባየር ሌቨርኩሰን ጋር ስምምነት ደርሰዋል። የ32 ዓመቱ የቀድሞ አርሰናል አማካኝ ግራኒት ዣካ ሰንደርላንድን ለመቀላቀል ጉዞ እንዲያደርግ ፍቃድ ማግኘቱ ተዘግቧል። የባየር ሌቨርኩሰን ዋና አሰልጣኝ ኤሪክ ቴን ሃግ ወሳኝ ተጫዋች ያጣነው ቡድናቸው ግራኒት ዣካ መልቀቅ እንደማይፈልግ ሲገልጹ ነበር። ባለፉት 2 ዓመታት ባየር ሌቨርኩሰን ያሳለፈው ተጫዋች ለክለቡ 99 ጨዋታዎችን ሲያደርግ ቡድኑ ቡንደስሊጋውን እንዲያሸንፍ እንደረዳው የሚታወስ ነው። በመጨረሻም እረፍት ያስፈልገኛል ፔፕ ጋርዲዮላ። ስፔናዊ አሰልጣኝ ፔፕ ጋርዲዮላ በማንቸስተር ሲቲ ያላቸው ውል ሲያበቃ እረፍት ማድረግ እንደሚፈልጉ ገልጸዋል። በማንቸስተር ሲቲ ያለኝ ቆይታ ሲያበቃ ስራዬን ማቆም እፈልጋለሁ ሲሉ አሰልጣኝ ፔፕ ጋርዲዮላ ተናግረዋል። ለምን ያህል ጊዜ እንደሆነ አላውቅም ያሉት አሰልጣኙ ለአንድ 5 ወይም 15 መሆኑን ግን አላውቅም ብለዋል። በማፌዝም እረፍት ማድረግ ያስፈልገኛል፣ ራሴ ላይ ማተኮር አለብኝ ብለዋል ፔፕ ጋርዲዮላ። አድማጮቻችን፣ እስካሁን ያቀረብነው ትኩስና አዲስ ዜና ይህንን ይመስላል። አዲስ ከሆናችሁ subscribe በማድረግ ለቀጣይ ትኩስ ዜናዎች ዝግጁ ይሁኑ።